አያስችልም። እና ያው ይህን ያህል ይዘልቃል ብለን አላሰብንም። እኛ እንደ እርዳታ ነው የወረድነው፣ ያው ሰብአዊነት ተሰምቶን ነው። እና አጋጣሚ ከዛ ሌባ አስጣልናቸው። በዛ የተጀመረ ፍቅር ያው ስልክ ተለዋወጥን ምናምን፣ ያው አሁን የአንድ ልጅ።
ከታዲያስ ከተዋወቃችሁ በኋላ እሷ ስታዲየም እየገባች ያንተን ጨዋታ ሲኖር ትከታተል ነበር ወይስ እንዴት ነው?
ኳስ ላይ የጎንደር ልጅ ነች። ስለ ፋሲል ከነማ የተወሰነ knowledge አላት። ግን እንደዚህ ሜዳ ምናምን I think በእኔ የጀመረች ነው የሚመስለኝ። ትሰማለች ምናምን ያለውን ጨዋታ አለኝ ምናምን ስላት፣ ከዛ በኋላ ግን እየቆየን ስንመጣ ያው ጨዋታዎች የተመረጡ ጨዋታዎችን፣ ጥሩ ጥሩ የሚባሉ ጨዋታዎችን የጋበዝኳት ሜዳ ማየት ጀምራ ነበር።
አይ ደስ ይላል። አንድ ወንድ ልጅ ወልዳል አይቼውም ነበር እና እንዴት ነው በእግር ኳስ ህይወቱ እንዲቀጥል ትፈልጋለህ ወይስ በትምህርቱ? ኢትዮጵያ ውስጥ ምናልባት አልተለመደም ይሆናል፣ ያው በውጭ ሀገራት ላይ አለ። ግን እስቲ አንተ እንደ አንድ የግብ ጠባቂነት ልጅ ግብ ጠባቂ እንዲሆን ነው የምትፈልገው ወይስ የትኛው ስፍራ ላይ?
አሁን ያው እንዲህ ነው ብዬ ወደፊቱ ልወስንልህ አልችልም። በኳሱ እንዳለው ነገር ነው። ምክንያቱም ያው ማንኛውም ቤተሰብ ተምሮ ልጁ የተሻለ ደረጃ እንዲደርስ ይፈልጋል። እኔም ከዛ ውስጥ አንዱ ነኝ። የተሻለ እውቀት ቢኖረው አልጠላም። ጎን ለጎን ግን profession ኑ ይሄንን ነገር ያዋጣኛል ብሎ ኳሱን የሚቀጥል ከሆነ እደግፈዋለሁ። በምንም የምቃወምበት ምንም ምክንያት የለም። ገባ ግን ያው ምን ቦታ ላይ ጫወት ካልከኝ ግብ ጠባቂነት ብዙ ኃላፊነት ያለበት ቦታ ነው እና እንዳይጨናነቅ striker ቢሆን ደስ ይለኛል።
እዛው እንግዲህ በኢትዮጵያ ቡና እየተጫወትክ ነው የምትገኘው እና እንዴት ነው የኢትዮጵያ ቡና ደጋፊዎችና አሰልጣኝ ካሳዬ አራጌን እንዴት ትገልጻቸዋለህ?
የኢትዮጵያ ቡና ክለብ ደጋፊዎች ምንም ሁሌ ሚዲያ ላይ የምናገረው ነገር ነው። ምንም ቃላት ያጥራል እነሱን ለመግለጽ እና እጅግ በጣም ለቡድኑ የጀርባ አጥንቶች ናቸው። እንዳየኸው ነው፣ ስቴዲየም ሙሉ ፀሐይ፣ ዝናብ አይበግራቸውም። 90 ደቂቃ ሙሉ team ኣቸውን እያበረታቱ team ኣቸው የተሻለ ደረጃ እንዲደርስ የሚፈልጉ ደጋፊዎች ናቸው። በአጠቃላይ ያው ከተጫዋቾቹም ጋር ያው ቤተሰባዊ ግንኙነት ነው ያለው። ግን generally ግለጽልኝ ካልከኝ የቡድኑ 12ኛ ተጫዋቾች ናቸው፣ የጀርባ አጥንት ናቸው። ቡድኑ ያለነሱ ምንም ነው ብዬ ነው የማስበው። ካሳዬ አራጌ እስካሁን ከመጣሁባቸው አሰልጣኞች ትንሽ ለየት ይላል። ምክንያቱም በባህሪም በአሰለጣጠንም እንደዚህ አይነት ሰው አለ እንዴ እስከምትል ድረስ ነው ያጋጠመኝ ለእኔ። ምክንያቱም ወጣ ያለ ሰው ነው። አንደኛ በእግር ኳሱ ደረጃ የራሱን አስተሳሰብ የራሱን ፍልስፍና ለመጣር የሚተገብር ሰው ነው። ሁሌ እዛ ውስጥ እንድትቆይ ነው የሚፈልገው። ምክንያቱም አንተም በሱ ደረጃ ውስጥ የተሻለ ቦታ እንድትደርስ ነው የሚረዳ። ምክንያቱም ከጎን ሆኖ ያንን ነገር ከግብ እንድታደርስ እስከ መጨረሻዋ ድረስ ለአንተ እየታገለ እንደ ወንድም እንደ አባት የመከረ የተሻለ ቦታ እንድደርስ የሚያደርግ ሰው ነው እና ለእኔ እስካሁን ካየኋቸው እሱ የተለየ ሰው ነው ብዬ ነው ማስበው።
እንግዲህ ዝዋይ ላይ በፕሪሚየር ሊግ የሚጫወት ቡድን የለም እና አንተ ደግሞ የኢትዮጵያ ቡና ግብ ጠባቂ ነህ እና በአንተ ምክንያት የኢትዮጵያ ቡና ደጋፊ የሆኑ የዝዋይ ልጆች አጋጥሞ ያውቃሉ?
Of course አዎ፣ በጣም ጓደኞቼ አሁን ትልልቅ ጨዋታዎች ሲመጡ ይመጣሉ ሁሉም እና ያያሉ ጨዋታ ምናምን፣ እዛ የሚሸጡ አልባሳቶች፣ መለያዎች፣ የተለያዩ ነገር ሲመጡ ይመጣላቸዋል። በጓደኝነትም ብቻ ሳይሆን የተለያዩ የሚያውቁኝ ሰዎች ያው ኧረ እባክህ በቃ እኮ አንተ ከገባ ቡና ነው ያለው። ምክንያቱም እኔ ሐዋሳ እያለሁ የሐዋሳ ከነማ ደጋፊ ነበር። ቡና ሲሄድ አሁን ደግሞ ይበልጥ በቃ ትልቁ team ስለሆነ እንደምታውቀው ነው፣ ቡና አንዴ ገብቶ ሜዳ ያየ ሰው ከልብ ውስጥ አይጠፋም እና ሁሉም አሁን specially ጥሩ ናቸው ብዬ አስባለሁ። ለእኔ ያላቸው respect አሪፍ ስለሆነ ብዙ ሰው ቡናን ይደግፋል።
ከመጀመሪያም ጀምሮ ዝዋይ ነና አሪፍ ናቸው ሁሉ።
ስለዚህ አንተ ሌላ ክለብ ብትሄድም እነሱ ይቀጥላሉ ማለት
ይመስለኛል። ምክንያቱም ቡና አይለቅማ፣ አንዴ ማየት ብቻ ነው የሚጠበቅብህ። ቡና እንደሌላው ክለብ አይደለም። አንዴ ገብቶ ያየው ሜዳ ያየ እንትን ከውስጥ አይጠፋም እና በዛው በቃ ልጆቹ አዎ፣ ከኔ በላይ ነው እንደውም አሁን ስለ ቡና የሚጨነቁት፣ በጣም የሚገርም ማለት ነው።
ይቀጥላል። በእግር ኳስ ሕይወት ትልቁ ዓላማ ምንድን ነው? ወይም ደግሞ ባሳካው እዚህ ደረጃ ላይ አልደረስኩም የምትለው ትልቁ ያንተ ግብ ምንድን ነው?
በእግር ኳስ ሕይወት ያው ብዙ ነገር ታስባለህ። መጀመሪያው ምንድን ነው? ያው በፊት ከስር ስትጫወት መጀመሪያ በፕሪሚየር ሊግ ደረጃ ትልቅ team መጫወት ነው። አልፎም ደግሞ ብሔራዊ ቡድኑን ማገልገል ነው። ለብሔራዊ ቡድን ጥሪ ደርሶ የዛ squad አባል መሆን ነው። እነዛን ነገሮች አግኝቻለሁ ብዬ አስባለሁ። ምክንያቱም በፕሪሚየር ሊግ ደረጃ አሁን ሶስተኛ ቡድኔ ነው። በ national team ም ደረጃ እስካሁን ከገብረ መድን፣ ከአሰልጣኝ ገብረ መድን አንስቶ እስካሁን አብርሃም መብራቱ እስከያዘው squad ውስጥ አለውኝ። ኮርስ የመጫወት እድሉንም የተወሰነ ጊዜ አግኝቻለሁ። አሁን ዋነኛው ሀሳቤ ሁለት ነው፣ ሶስት። አንደኛው አሁን ካለሁበት ከኢትዮጵያ ቡና ጋር የተሻለ ስኬት የፕሪሚየር ሊጉን ዋንጫ ባነሳ እጅግ በጣም ደስተኛ ነኝ። ለዛ ጠንክሬ እሰራለሁ። ሁለተኛው national team ብዙ ጊዜ ጥሪ ደርሶኛል ብያለሁ። የመጫወት እድሉን የተወሰነ ጊዜ ነው ያገኘሁት። ከእግዚአብሔር ጋር ጠንክሬ ሰርቼ የተሻለ ተፎካካሪ ሆኜ national team ኡን ቋሚ ሆኜ ባገለግል ፍላጎቴ ነው። ለዛም ደግሞ በጣም እጅግ ከእግዚአብሔር ጋር ጠንክሬ እሰራለሁ። ሶስተኛው ማንኛውም ተጫዋች የሚመኘው ነገር ነው። ያው በሀገር ውስጥ ብቻ የኳስ ሕይወቴ እንዲወሰን አልፈልግም። Of course ጠንክሬ ከሰራው ከእግዚአብሔር ጋር professional የመሆን ሀሳብ አለኝ።
እንግዲህ ይቅና ብለናል። በእኛም በተመልካቾቻችንም ስም ማለት ነው። አሁን እንግዲህ እንደምታውቀው ወቅቱ የኮሮና ቫይረስ ወቅቱ ነው። ሁላችንም ቤት ውስጥ የምንገኝበት ጊዜ ነው እና በዚህ ጊዜ ደግሞ ስፖርተኞች በራሳቸው ልምምድ ማድረግ ይጠበቅባቸዋል እና ተክለማርያም እንዴት እያደረገ ነው?
ልክ ነህ። አሁን አስቸጋሪ ጊዜ ላይ ነው ያለነው። እንደ ዓለም የመጣ ወረርሽኝ ነው ይሄ። ከባድ ነው። ምክንያቱም ከባድ የሚያደርገው ለስፖርተኛ ደግሞ እጅግ በጣም ከባድ ፈተና አድርጎታል። ምክንያቱም ሁሉም ማዘውተሪያዎች ዝግ ናቸው፣ ጂሞችን ጨምሮ ማለት ነው። ስለዚህ ያ ያለን ነገር ለመጠበቅ ግዴታ training መስራት አለብህ። እኛ of course ቢያንስ በሳምንት 5 ቀን 4 ቀን training እንሰራለን። ግን የምንሰራው አንድ ላይ አይደለም። ሌሊት ትነሳለህ፣ የ fitness ስራዎችን፣ የሩጫ ስራዎችን ቤት ውስጥ ባሉት ነገሮች push up ምናምን እየሰራ ያለህን ነገር ጠብቀህ ለመቆየት ነው። በቂ ነው ማለት አይደለም፣ በቂ አይደለም፣ ግን ግዴታ እንቅስቃሴ ውስጥ መኖር ስላለብህ ያንን performance ን እንዳታጣ በዛ አይነት ሁኔታ እየሰራው ያለሁበት ሁኔታ ነው ያለው።
እሺ፣ እንግዲህ ሁሉም ደጋፊዎችም የክለብ የቡድን አጋሮችም ቤታቸው ነው የሚገኙት እና ለኢትዮጵያ ቡና ደጋፊዎች እና እንደዚሁም ደግሞ ለቡድን አጋሮች ምን ማስተላለፍ ትፈልጋለህ ከዚህ ጋር በተያያዘ?
አዎ፣ ለክለብ አጋሮችም ሆነ ለኢትዮጵያ ቡና ቤተሰብ ሁሉ ያው ወቅቱ እንደምታውቁት አስከፊ ጊዜ ነው እና እግዚአብሔር አምላክ ይህንን ነገር በቸርነቱ ከምድራችን አጥፍቶ በሰላም እስክንገናኝ ድረስ ተጫዋቾች ያው ለእናንተ የሚነገር ነገር አይደለም፣ ሁላችሁም ታውቁታላችሁ። ያላችሁን performance ጠብቃችሁ የግል ልምምዳችሁን በበቂ ሁኔታ እንድታከናውኑ እላለሁ። ምክንያቱም ስለምታውቁት ስለምንተዋወቅ እናንተ ጋር ብዙም ማለቱ አያስፈልገኝም። ለደጋፊዎች ማስተላልፈው ያው ብዙ ጊዜ አብዛኛው ደጋፊ ብዙ ስራዎችን እየሰራ የሚተዳደር ነው እና ብዙ ህብረተሰቡ መሀል ያለ እንደመሆኑ መጠን ያው ራሳችሁን በጣም እንድትጠብቁ ነው። ምክንያቱም ይህ ከባድ ወረርሽኝ ነው። ሀገራችን ውስጥም እንደምታዩት ብዙ ጉዳቶችን እያደረሰ ስላለ አብዛኛው ጊዜ ከሰዎች ጋር የምትገናኙት እናንተ ስለሆናችሁ የጤና ጥበቃ የሚሰጣችሁን ምክር እየተቀበላችሁ ሁላችሁም ይህንን አስከፊ ጊዜ በመተሳሰብና ራሳችሁን በመጠበቅ እንድታሳልፉ ላለውኝ። እኔ በጣም ናፍቃችሁኛል። ይሄ ነገር አልፎ እስክንገናኝ ድረስ፣ ያው ቀንበልጆ ላይ እስክንገናኝ በጣም ናፍቃችሁኛል። ራሳችሁን ጠብቁ ባያላችሁበት ነው።
እሺ፣ በጣም እናመሰግናለን። እዚህ በተንጣለለ ቤት ውስጥ በአንድ ስልክ ጥሪ እሺ ኑ ችግር የለውም ብለህ ስለጋበዝከን በእኔም በተመልካቾቻችንም ስም እጅግ በጣም እናመሰግናለን።
እኔም እንግዳ አድርጋችሁ ስለጋበዛችሁኝ እጅግ በጣም አመሰግናለሁ። Thank you።
እሺ፣ እንግዲህ ውድ ተመልካቾቻችን እስካሁን የነበረን ቆይታ ከተክለ ማርያም ሻንቆ ወይም ደግሞ ጎሜዝ ጋር ነበረ፣ ከኢትዮጵያ ቡናው ግብ ጠባቂ ጋር ማለት ነው። በልዩ ዝግጅታችን እሱን አቅርበንላችኋል። እንግዲህ እንደወደዳችሁትና እንደተመቻችሁ እርግጠኛ የምንሆነው like ስታደርጉ፣ እንደዚሁም ደግሞ comment ላይ ሀሳብ አስተያየታችሁን፣ እንደዚሁም ደግሞ subscribe ን በመንካት ነውና ከኛ ጋር አብራችሁ ቤተሰብ ለመሆን subscribe እያደረጋችሁ እንድትቀላቀሉን በአክብሮት እንጠይቃለን። ሰላም።